አቤቱ መድኃኔዓለም አንተ ጠብቀን ማለት ይህን ጊዜ ነው። በጣም ነው የሚያስፈራው። እባካችሁ ተጠንቀቁ።
ይህንን አረቦችን ያስቆጣ ዘግናኝ ድርጊት ሰምታችሁታል።
የሸዋ ተጉለት ሚዲያ ተከታታዮች፣ በያላችሁ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ።
አንዴ ሰምተነው እንመለስ።
እኔ ጋር እግዚአብሔር ይመስገን። እናንተ ጋር እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። በጣም በሚያሳቅቅ፣ በጣም በሚያስፈራ፣ በጣም በሚያስጠላ ሁኔታ ማለት ነው። የሚገርማችሁ እኔ በእውነት ይህንን በቃ ኢትዮጵያ ይመስላኝ ብቻ የምን ዜጋ ነች እስከሚባል ድረስ ነፍሴ ልትወጣ በቃ ኢትዮጵያ መስላኝ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት እንደደነገጥኩ ልነግራችሁ አልችልም። በዚህ ልክ ጭካኔ የሰው ልጅ እኔ እንጃ ብቻ አላቅም። በዛውም ለህፃን ልጅ፣ ምንም የማያውቅ ህፃን ሌላ እና ያሳፍራል በጣም። እኔ አላቅም ብቻ እባካችሁን ወገኖች ኢትዮጵያውያን ተጠንቀቁ ማለት ነው። ፈጣሪ ትዕግስቱንና ጤናውን ስጠን እያልን መጸለይ ያለብን በእውነት በጣም ሴጣን እየተጠናወተን ነው ማለት ነው። እና በጣም ከባድ ነው። እንግዲህ አረቦቹ እንዳለ እየተቀባበሉት ነው። በጣም ያስፈራል። ኩዌት ያላችሁ ከዚህ ቀደም እንዴት እንዳረጉን ታውቃላችሁ። ግማሾቹ ወደ ሀገራችን፣ ግማሾቹ እየደበደቡን ብዙዎች ሞተዋል በዛች በልጅ ምክንያትና ምንም ወንጀል ሳይኖርባቸው አንዱን ለአንዱ ለምን ኩዌቲ እናንተ ዘር ናት እየገደለች እየተባለ እየተደበደብን መከራችንን አይተን ወደ ቢሮ ሲያመላልሱን በስነ ስርዓት እንኳን ቢወስዷችሁ ጥሩ ነውና ደብድበውን ቀጥቅጠውን ነበር ወደ ቢሮ የሚመልሱን የነበረውና ኩዌት ላይ ያላችሁ ታስታውሳላችሁ ብዬ አስባለሁ። እና እኔ ኢትዮጵያ ይመስለኝ በቃ ፍርሃቴ ፍርሃት እንዳይመስላችሁ። በቃ እኔ የፈራሁት ለእኛ ነው፣ ለንጹሐኖቹ፣ ለእሷ ሳይሆን፣ ለዚህ ጥፋቱን ላጠፋችሁ ሳይሆን በአንዷ ግፍ ሌሎቹን ጭምር ነው የሚጨፈጭፉት እና ለዛ ነበር በጣም የፈራሁት። በቃ ወይኔ ጉዳችን፣ በቃ ማን ትሆን፣ የምን ዜጋ ይሆን፣ ኢትዮጵያ ትሆን? ከዛ በኋላ በሬክስ በቃ እኔ እንጃ በስመ አብ ወወልድ ወመንፈስ ቅዱስ ፊሊጲኒ ናት ሲል ፈጣሪ ሆይ አልኩ ማለት ነው። እውነት እኔ እንጃ፣ እኔ በሰው ሀገር መቅረት አልፈልግም። እኔ በጣም ነው የምፈራው በሰው ሀገር መቅረት። በእውነት እግዚአብሔር ራሱ በሰው ሀገር አያስቀረን። እውነት እግዚአብሔር ለሀገራችን ያብቃንና እህቶቼ ተጠንቀቁ። በእውነት ለጆሮ በጣም የሚያስጠላ ማለት ነው። እንግዲህ አመት ያልሞላው ሕፃን ልጅ በጣም ያሳዝናል። ጉዳዩ የተፈጠረው እዚሁ ኩዌት ነው፣ እኛ ካለንበት መዲና ማለት ነው። እና በጣም አረቦቹ እየተቀባበሉት ነው። ብዙ አረቦች እየተቀባበሉት ነው። ብሬክስም አምጥቶታል። እንዲሁም የሆነ ልጅም ዘግቦታል። እንግዲህ ሰራተኛዋ ፊሊጲኒ ናት። ከማዳሟ ጋር ስትጣላ ምንድነው ያደረገችው? እንግዲህ እሷን ለመበቀል ነው። እሷን እንደሚሉት እንግዲህ እሷን ለመበቀል ስትል ከእናትየዋ ስለተጣላች ብቻ አመት ያልሞላው ልጇ በልብስ ማጠቢያ ማሽን ውስጥ ከታ አጠበችው ማለት ነው። ህፃኑን ልጅ። ህፃኑ ርር ብሎ እየጮኸ ቤተሰብ እናቱ አባቱ ከቤት ስለነበሩ ሮጠው ሲወጡ ያው መኪና ውስጥ እያጠበችው ነው ማለት ነው። እንግዲህ አስባችሁታል። በጣም ከባድ ነው። በጣም ከባድ። እዛ ጋር በድንጋጤ ራሱ ልትሞቱም ትችላላችሁ። በጣም ያስፈራልና እኔ ምን እንደምላችሁ አላውቅም። እኔ ለራሴ እስካሁን እያንቀጠቀጠኝ ነው ብላችሁ አታምኑም። እና እኔ እንጃ ብቻ ምን ያክል ይሄን ያክል ጭካኔ። በቃ አረቦቹማ ስልክ የሚባል እንዳይዙ፣ ስልክ ነው፣ ቲክቶክ ላይ ነው የሚሰሩትን አያውቁም። በቃ የሚናገሩት ነገር በጣም ነው የሚያስፈራው በእውነት። በቃ ኩዌት ውስጥ አሁን በጣም ኃይለኛ እንትን ሊመጣብን ነው ማለት ነው። በእውነት በጣም ነው የሚናገሩት። በተለይ ቲክቶክ ላይ እነሱን ቤት ፈልጌ ነበር እኔ እየገባሁ የነበረውና ቲክቶክ ላይ በጣም እያወሩበት ነው አረቦቹ በጣም። እባካችሁን የኛ ልጆቹ ናችሁ። በተለይ ኩዌት ያላችሁ ተጠንቀቁ። በየትኛውም ስደት ያላችሁ ተጠንቀቁ ማለት ነው። እንግዲህ እሷም ሳታስበው ሊሆን ይችላል፣ ፈርዶባት ወይ ልብስ መስሏት ነው እንግዲህ የታቀፈችውን ልጅ ያስገባችሁ። ፈጣሪ እግዚአብሔር ያስባችሁ። አይታወቅም። ግን ሴትዮዋ እንደሚዘግቡት ከሆነ ሰራተኛዋና እቺ ደግሞ ምን ትጮኻለች? ሰራተኛዋና እናትየዋ ተጣልተው እሷን ለመበቀል ስትል ነው ነው የሚለው። ፈጣሪ ይወቀው በእውነት። አሁን ይሄ አመት ያልሞላው ልጅ ህፃን ምን ያውቃል? በቤተሰቦቹ ምክንያት የሚቀጣው ምን አይነት አይሚሮ ነው ያለን? እኔ እንጃ። ኧረ ፈጣሪ እግዚአብሔር ያስበን። እግዚአብሔር በያላችሁበት ይጠብቃችሁ። በጣም ከባድ ነው።
እንግዲህ በየሀገሩ በሰው ሀገር ያላችሁ የልጆች ሞግዚት የሆናችሁ ተጠንቀቁ። ያኔ ሁላችንም እንጠንቀቅ። ያለነው ሰው ሀገር ነው። ሀገራችን መግባት ይኖርብናል ማለት ነው። ወጥተን እንዳንቀር ሁላችሁም ፈጣሪ ወይ ትዕግስቱን ስጠን እያላችሁ በጸሎታችሁ በርቱ፣ በጸሎታችሁ አስቡኝ። እኔንም በእውነት እኔ በጣም ነው የፈራሁት። እኔ አላቅም። እኔ አስታውሳለሁ ከዚህ ቀደም ከፊሌ ጋር ሆኜ የሚገርማችሁ ሁሉም እየሰበሰበ የኩዌት ሰራተኛ እየተሰበሰበ ወደ መክተብ እየወሰዱ እየደበደቡ ሲወስዷቸው የኔዋ ግን ምን አደረገች? ልጆቿን ሰብስባ ለስንት ቀን ከክፍሏ ነበር የምታድረው። የሚገርማችሁ እኔ እኮ እነሱ ቤት ብዙ አመት ቆይቻለሁ። አስቡት እንግዲህ ልጆቿን ሰብስባ ከቤቷ አደረች ማለት ነው። ከዛ አንድ ቀን እኔ አልሰማሁምና ከዛ ስሰማ ማለት ነው ልጆችሽን እዛ ይዘሽ የምትተኙ እኔ ልጆቹ እንዳልገላቸው ነው ቤትሽ ይቀራል እንጂ እኔ ከልጆችሽ ጋር ምን ጥላቻ አለኝ? ወደ ሀገሬ በሰላም እኔም ለልጆቼ መሳፈር ፈልጋለሁ አልኳት። በቃ ማለት ነው። እና በጣም ከባድ ነበረ። በጣም ማለት ነው። በአንዷ ምክንያት ብዙዎቻችን ተጎድተናል። በተለይ ኩዌት ላይ የነበራችሁ ታውቃላችሁ። በጣም ብዙዎች ተጎድተዋል። በጣም ብዙ እህቶች ተደብድበዋል። በጣም ብዙ እህቶች ተሰቃይተው ብቻ ከባድ ነው። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቀን ነው የምለው። ሌላው እንግዲህ ሩሃማ በጣም ተውኝ እያለች ነው እንግዲህ እንደገና አስደንጋጭ ነው ለማን ነው ለሀብታሙ ማለት ነው። እንግዲህ ሀብታሙም ይሄን ሰሞን ማስታወቂያ እየሰራ አገባ አገባ እያላችሁ እሱ ግን ማስታወቂያ እየሰራ ነው፣ አገብቶ አይደለም። እና ይኸው እንግዲህ ሌላው ጆሮ ጭው የሚያደርገው ወሬ ምን መሰላችሁ? ሩሃማ ከወደ አሜሪካ ባል መጥቶላታል እና እኔ አሜሪካን ወስዳታለሁኝ ፍቀዱልኝ፣ እባካችሁ አገናኙኝ እያለ ነው ማለት ነው። እንግዲህ እነ ጉርሻ ምናምን ሁሉም እየዘገቡለት ነው። እንግዲህ ከተስማማች እኔ ግን የሚገርማችሁ commentator ኦች በእውነት commentator ኦች ናቸው የሚገርሙኝ። ኢትዮጵያን ሆነው አብረው ኖሮ አብረው ኩላሊቱን አሳልፎ ሰጥቷት ያልተስማሙና ያልተግባቡ አንተ ከአሜሪካን መጥተህ ልትግባቡ ነው። አረ ወይኔ commentator ኦች ላይ ግቡ ብቻ በስመ አብ ኬት ኬት እንደሚያመጡት። እና ለማንኛውም እንግዲህ ከትንሽ ጊዜ በኋላ ሩሃማ ወደ አሜሪካ ትሄዳለች ማለት ነው። ሀብታሙም እንግዲህ ያው እየተጣሉበት ነው። ቲክቶኩን የኔ የኔ አንተ የኔ የኔ የሚለው ዘፈን የለም። አንተ ልጅ የኔ የኔ አንተ ልጅ የኔ የኔ አንተ ወይ ፈረደበት። ኧረ ተው ሴቶች፣ ኧረ ተው እንከባበር፣ ተው ኧረ በእውነት ተው፣ አቅላችንን ሳትን። እውነት እውነት እንደው ምንም በቃ ዋይፋይ ተርፏችሁ እንደሚባለው እኔ እንጃ። አንዳንድ ጊዜ ዝቅ ባንል ጥሩ ነው። የሰው የሆነ ሰው ይሄ ልጅ ገና አልተፋታም፣ ልጅቷንም ይሰማታል። አዎ አጥፍታለች፣ አላጠፋችም አይባልም፣ አጥፍታለች። ግን ደግሞ በዚህ ልክ ራሷን እንድትጠላ ባናደርጋት ጥሩ ነው። በእውነት በእናንተ በተለይ በ commentator ኦች ምክንያት ይቺ ልጅ አንድ ነገር ብትሆን ይሰማችኋል። በእውነት በቃ ተዋት፣ እንተዋት። በቃ የራሷን ህይወት ትኑር፣ እሱም የራሱን ህይወት ይኑር። እንዴ በኋላ እኮ አብረው ይሆናሉ እኮ አሽቃባጮች ወደኋላ ትቀራላችሁ። በእውነት ከኔ ጀምሮና ተዋት። በእውነት በጣም ያሳዝናል። በጣም እያለቀሰች ነው። በጣም ተሰምቷታል። በቃ ተውኝ፣ ተውኝ፣ ተውኝ ልኑርበት ትላለች። ተዋት፣ በቃ ተዋት። እሱም እንግዲህ የልቡን ልቡን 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 አማክሮ አብረው ሊሆኑም ይችላሉ አይታወቅምና እባካችሁን ተዋት ነው የምለው። በእውነት አሳዘነችኝ። አሁንስ ያው ያኔ ማያጠፋ የለም ማይሳሳት የለም። ግን መጀመሪያ እሷ ትዳሯን ማስተካከል የነበረባት ብትወደው ትዳሯን ብትወደውና ብታፈቅረው ምን ነበር ማድረግ የነበረባት? መጀመሪያ ሰይፉ ጋር ከመቅረቧ በፊት ከእሱ ጋር ሰላም መፍጠር ነበረባት። በዛ ሰዓት ወይ ይቅር ሊላት ይችል ይሆናል እና እንተዋት ነው የምለው ቤተሰቦቼ። በተረፈ ወዳችኋለሁ፣ አከብራችኋለሁ። Like share ማድረጋችሁን እንዳትረሱ። ሲቀጥል እባካችሁ በስደት ያላችሁ እህቶቼ ወንድሞቼ ራሳችሁን ጠብቁ፣ ተጠንቀቁ። እግዚአብሔር ትዕግስቱን ይስጠን መድኃኔዓለም።